ሌላ ወጣት ያው አሁንም በግምት ነው የሚሰጥ ስለማትታወቅ እዚህ ፊት ለፊት ያለው።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ የችግሩ ባለቤት ማን ነው? የችግሩ ባለቤት መንግስት ነው። መጀመሪያ ኃላፊነት መውሰድ ያለበት ለሰላማችን ማጣት መንግስት ነው። እኔ ነኝ ያጠፋሁት፣ የእኔ ጥፋት አለ፣ የመፍትሄው ባለቤቶች ደግሞ እናንተ ህዝቦቼ ናችሁ ማለት አለበት። በመጀመሪያ ደረጃ መንግስት የራሱን ኃላፊነት መውሰድ አለበት። ስር የሰደደ ብሔርተኝነት፣ ስር የሰደደ መጠላላት የመጣው ከመንግስት ስለሆነ ነው። መንግስት ኃላፊነት ይውሰድ። በመጀመሪያ ደረጃ እኔ ጥፋተኛ ነኝ፣ አጥፍቻለሁ። ለምን የራሳቸውን ነገር የራሳቸውን ጥቅም ለማግኘት ሲሉ ሰላማችንን አደፍርሰዋል የተለያዩ አካላት። ስለዚህ ለዚህ መንግስት ኃላፊነት መውሰድ አለበት በመጀመሪያ ደረጃ ማለት ነው። በሁለተኛ ደረጃ እስቲ እኛ አማራ አይደለሁም፣ እኔ ኦሮሞ አይደለሁም፣ ትግሬ አይደለሁም፣ ኢትዮጵያዊነት በደማችን ውስጥ ይኑር። እኛ ኢትዮጵያዊ ነን እኮ፣ ያ ነው የጠፋው። እኔና ጓደኞቼ ስንገናኝ እሱ አማራ ነው፣ እሱ ኦሮሞ ነው፣ አረ ትግሬ ነው፣ ተው እሱ ያስጠቁረናል እየተባባልን ያለ ነው ዘመኑ። እኔ ኢትዮጵያዊ ነኝ፣ በደሜ ውስጥ ያለው ኢትዮጵያዊነት ነው በመጀመሪያ ደረጃ ማለት ነው። ይሄንን ነው መፍጠር ያለበት። አዲስ አበባ ላይ እኔ ከዛሬ 10 ዓመት በፊት ስመጣ መታወቂያ ሲቀየር ብሔር ነው፣ በብሔር ተጣልቻለሁ፣ ትታሰራለህ ሁሉ ተብያለሁ። እስቲ ከመታወቂያ መንግስት መታደስ ካለበት መታወቂያችንን ይቀይረው። መታወቂያችን ላይ ብሔራችን አይደለም መጻፍ ያለበት፣ ኢትዮጵያዊነት፣ እኔ ኢትዮጵያዊ ነኝ መባል ያለበት። በመጀመሪያ ደረጃ ይሄ ነው። መንግስት የራሱን ስህተት አምኖ እኔ አጥፍቻለሁ አርሙኝ፣ በቃ መንግስት ይሄ ህዝብ ሲኖር ነው፣ አባቶቻችን እናቶቻችን የተማረ ህዝብ ሲኖር ነው የሚኖረው። በጠመንጃ ባፈሙዝ ማንንም ማስተዳደር አይችልም። እንደዛ ካሰበ የመውደቂያው ጊዜ ጀመረ ማለት ነው። እየጀመረ ነው፣ ሊወድቅ ነው ማለት ነው። ስለዚህ መጀመሪያ ራሱን መንግስት ያድስ በመጀመሪያ ደረጃ። ሁለተኛ እስቲ ዝቅ ይበልና እናንተ ወጣቶች ምንድነው ችግራችሁ ይበለን። ምንድነው ችግራችሁ? ምንድነው የጎደለባችሁ? ብዙ ከዩኒቨርሲቲ ተመርቆ በሺዎች በመቶ ሺዎች ተመርቆ እኮ እስቲ 4 ኪሎ ሂዱ፣ እስቲ እዚህ ፒያሳ ሂዱ። ስንት ስራ አጥ እኮ ነው የሚንከራተተው። ስንት ስራ አጥ። የግዴታ ኮብልስቶን መጥረብ ነው ያለብህ፣ ሂድና በጥቃቅን ባልተማርንበት ዘርፍ እኮ ነው ተደራጁ እየተባለ ያለው። ለምንድን ነው እኔ engineering 5 ዓመት አጥንቼ የወጣሁት? Civil engineer ሆኜ እንዴት ባልተማርኩበት መስክ ሄዳለሁ? ያስ ያቃጠልኩት ጊዜ አያሳዝንም? እስቲ ራሳችሁን እዩ፣ እላይ ያላችሁ አመራሮች፣ አካላቶች፣ ህዝብ የመረጣችሁ፣ እኛ እኮ ስለመረጥናችሁ ነው እዚህ ጋር ቁጭ ያልናችሁ። ታስተዳድሩናላችሁ፣ ትመሩናላችሁ ስላልናችሁ እኮ ነው ከኛ በላይ አድርገን ያስቀመጥናችሁ። በመጀመሪያ ደረጃ የሰላምን ጥቅም ያውቁታል የእውነት አመራሮቹ? ስለ ኢህአዴግ ስለ ፓርቲ እኮ ነው ኢህአዴግ የሚያወራልን። ስለ ኢትዮጵያዊነት አውርቶ ታውቃላችሁ ኢህአዴግ? እስቲ ኢትዮጵያዊ ነኝ ይበል። ስለ ኢትዮጵያ ያውራ። ስለ አማራ፣ ስለ ኦሮሞ፣ ስለ ትግሬ አይደለም። ትግሬ ኢትዮጵያዊ ነው፣ አማራ ኢትዮጵያዊ ነው፣ ኦሮሞ ኢትዮጵያዊ ነው፣ ደቡብ ኢትዮጵያዊ ነው። እስቲ ስለ ኢትዮጵያዊነት እናውራ። እኔ በኢትዮጵያዊነቴ ነው የምኮራው። በቃ እኔ እኮ አማራ ብሆን ያሳደገኝ ኦሮሚያ ክልል ውስጥ ኦሮሞ ነው። የኦሮሞ እናቶች ናቸው ቆንጥጠው ስርዓት አስይዘው እዚህ ያደረሱኝ፣ በሁለት እግሬ እንድቆም ሰው ያደረጉኝ ማለት ነው። ስለዚህ ይሄ ነገር ጠፍቷል፣ ተበላሽቷል። እባካችሁን ስር ሰዷል። ይሄ እየተበጣጠስን ነው፣ በብሔር እያመንን ነው። ቆም ብለን እናስብ። ምሁራኖች፣ የፖለቲካ ምሁራኖች አላችሁ፣ የተለያዩ አካላቶች አላችሁ። ቆም ብለን እናስብ። በዘር በብሔር እየተበጣጠስን ነው። ስለዚህ ይህንን ኃላፊነት መውሰድ ያለብን ሁላችንም ነው። ሰላም ሰላም እንላለን። መጀመሪያ እኮ የራሳችንን ሰላም፣ እስቲ ቤታችን ውስጥ ሰላም አለን? ባለትዳር የሆነ ከሚስቱ ጋር ሰላም አለው? ልጆች ቤተሰብ ያለው ከልጁ ጋር ሰላም አለው? መጀመሪያ ሰላም የሚጀምረው እኔ ከቤቴ ነው። እኔ ሰላማዊ ስሆን ነው ከእኔ አልፎ መንደሬ ላይ ሰፈሬ ላይ ሰላም እፈጥረው። ከዛ ከፍ እያለ ነው አገር ላይ ሰላም የሚፈጠረው። እስቲ ስለ ሰላም መጀመሪያ መስበክ ያለብን እናንተ መድረክ የምትመሩት፣ እናንተ ትልልቅ ቦታ ያላችሁ የመንግስት መሪዎች፣ እናንተ መጀመሪያ ሰላም አላችሁ? እስቲ ይሄን ራሳችሁን ጠይቁ፣ በመጀመሪያ ደረጃ ማለት ነው። ሌላው ከብሔርተኝነት አስተሳሰብ እንውጣ። በጣም መንግስት ብዙ መስራት ያለበት ብሔርተኝነት ነው።
ይሄ የብሔርተኝነትን አስተሳሰብ ማውጣት ከውስጡ አለበት። ኢትዮጵያዊ ነን እኛ። እኛ እኮ መለያየታችን እኮ ውበታችን ነው። አማራ ነን፣ ኦሮሞ ነን፣ ትግሬ ነን፣ ሙስሊም ነን፣ ክርስቲያን ነን። በቃ ይሄ ነው ውበታችን፣ ይሄ ነው ኢትዮጵያዊነታችን ማለት ነው። ስለዚህ እባካችሁን እናንተ መጀመሪያ ቀይሩ ራሳችሁን። ራሳችሁን ስትቀይሩ ነው ወጣቱን የምትጠይቁት። ወጣቱ ብዙ ችግር አለበት። በብዙ ችግር ጥቂቶች እኮ ነው የሚጠቀሙት። የድርጅት የኢህአዴግ የድርጅት አባል ካልሆነ፣ የሆነ ነገር ካልሆነ፣ ከነሱ ጋር ካልተደራጀ ወይም ካልተጠጋ እኮ የማይጠቀምበት ሀገር እኮ ነው ያለ ነው። በቃ ስለዚህ ሰላም ጠፍቷል። ለምንድን ነው ወጣቱ የሚበጠብጠው እንዴ? በብዙ መንገድ ወጣቱ ተተብትቧል እኮ ያለው አሁን ላይ ያለው በመጤ ባህል የምዕራባውያንን ባህል ነው የምንናፍቀው። በፌስቡክ በትዊተር ተብሏል። እውነት ነው። ስለዚህ የሀገሩ ነገር ሰልችቶት ምን አገባኝ ስለዚህ ሀገር እኮ የሚል ወጣት ነው። 75% የኢትዮጵያ ሕዝብ ወጣት ነው ከተባለ እኛ ላይ ስሩ እስቲ፣ እኛን ቅረጹን። እናንተ የተሻለ ከሆናችሁ እኛን የተሻለ ሰው አድርጉን። ከእናንተ እንፈልጋለን። ስርዓት፣ ትምህርት፣ የህይወት ዘመን ተሞክሮ እውቀታችሁን እንፈልጋለን። ስለዚህ ለውጡን እስቲ። በመጀመሪያ ተወቃሽም ኃላፊነትን መውሰድ ያለባችሁ እናንተ ናችሁ። የሰላሙ መደፍረስም የሰላሙን የምታጠፉትም ህዝቡን የምትመሩትም ወደ ተሳሳተ መንገድ የምትወስዱትም እናንተው ናችሁ። እስቲ እናንተ መጀመሪያ አርሙና ያኔ ሰላም ይመጣል። እስቲ ኢትዮጵያን እኮ በዚች 5 ዓመት ውስጥ ነው ሰላሟ እየደፈረሰ፣ እኔ እሳቸውን እየተጠራጠርኩ እኔ አንዱን እየተጠራጠርኩ የምንኖርበት ዘመን ላይ ነው ያለነው። ትንሽዬ ነገር ከተነፈስን ትታሰራለህ እየተባለን ያለንበት ሀገር ነው።
ሰብሰብ አድርግልን።
እሺ፣ እና እባካችሁን ራሳችሁን እዩ በመጀመሪያ ደረጃ። ሁለተኛ በውጭ ሀገር ያሉትን ምሁራንም ሆነ የተቃዋሚ ፓርቲ አባላትም ኃላፊዎቹንም አነጋግሯቸው። ከእናንተ የተሻለም ሊሆን ይችላል፣ ከእናንተም እኩል የሆነ እውቀት ሊኖራቸው ይችላል። ስለዚህ እስቲ ከነሱ ያለውን እውቀት ተካፈሉ፣ ጠይቋቸው፣ ምንድን ነው የሚያስፈልገው፣ አወያያቸው፣ አቅርቧቸው። ስለዚህ አንደኛው እሱ። ሌላው የወጣቱ ኃላፊነት ብዬ የማስበው በሰከነ መንፈስ ሀሳባችንን ጥያቄያችንን መጠየቅ አለብን። ፋብሪካ ማቃጠል የለብንም። ኢንቨስትመንት ማውደም የለብንም። ይሄ እንቀበላለሁ። ይሄ ነውር ነው። አባቶቻችን እንደዚህ አድርገው አላሳደጉንም። ይሄ ነውር ነው፣ ስርዓት አልበኝነት ነው። ይሄንን ኃላፊነት ወጣቱ ላይ መውሰድ አለበት ብዬ አምናለሁ። ሌላው ነገር ሰላማችን ከቤታችን ነው የሚጀምረው። መንግስት የመጨረሻ ማሳሰበው ዝቅ ብሎ ወጣቱ ምንድን ነው ችግርህ? እስቲ ምንድን ነው የጎደለብህ? ምን ሆነ ነው እንደዚህ የሆንከው? ለምንድን ነው እንደዚህ የምትበጠብጠው ብሎ ይጠይቅ። አመሰግናለሁ። ኢትዮጵያ ለዘላለም ትኑር።
እሺ፣ እናመሰግናለን። እኛም አሁን ደግሞ
እሺ፣ አመሰግናለሁ። ስሜ ዘሪሁን ደሞዜ ነው። ከወልቂጤ ዩኒቨርሲቲ የሰላም ፎረም ፕሬዚዳንት። በመጀመሪያ ፕሬዚዳንት ክቡር ዶክተር ሙላቱ ተሾመ እዚህ በሀገራችን ሰላም ጉዳይ ላይ ይመለከተኛል፣ ያገባኛል ብለው ከልብ ስለመጡ እናመሰግናለን። እንዲሁም ሌሎች አጋሮችንም ከልብ አመሰግናለሁ። በእውነቱ ከልብ እኔ እንደ ነገ ሀገር ተረካቢ እጅግ ደስ ብሎኛል። ሀገሬ ተስፋ አላት፣ አለንላት። ያ ማለት ግን ሰላምን እንዲመጣ ስለፈለግኩኝ ብቻ ሰላም አይመጣም። ሰላም የሚመጣበትን መንገድ ደግሞ በጋራ ልንሰራ ያስፈልጋል። ይሄን እላለሁኝ። ሌላው እኛ እንደ ሰላም ፎረም ያው እንደ ወልቂጤ ዩኒቨርሲቲ ተማሪዎቻችን ላይ ትልቅ ተማሪዎቻችን የሰላም አምባሳደር ሆነው እንዲወጡ የበኩሎቻችንን ድርሻዎች እየተወጣን ነው። በቂ አይደለም። So ይሄንንም ከሌሎች የሃይማኖት አጋራት ጋር እንዲሁም ከመንግስት ጋርም ከሌሎች ከተቃዋሚ ፓርቲዎች ጋርም አንድ ላይ ሀገራዊ ከቀድሞ ጠቅላይ ሚኒስትር አንድ ንግግር በጣም የወደድኩት ምንድን ነው፣ ኢትዮጵያዊነት ተገደን የምንለብሰው ካባ ሳይሆን ፈቅደንና ወደን ነው። ስለዚህ ይሄ ጥልቅ የሆነ የሀገር ስሜት ይበልጥ ሊገባብን ይገባል። እቺ ሀገር ከሌለች ምራቃችንን እንኳን አስተካክለን ልንወጣ አንችልም። ሰላም ከሌለ ፖለቲካ ፓርቲዎች ዓላማቸውን ለሀገራቸው ያላቸውን ለህዝቡ ማሳየት አይችሉም ሰላም ከሌለ። ነጋዴዎች በንግዳቸው ትርፍ እንኳን ትርፍ ያላቸውንም መሸጥ አይችሉም። ሰላም ከሌለ፣ ሀገር ከሌለች። ሌሎች የሃይማኖት ተቋማትም በመጽሐፍ ቅዱስም በቁርአንም ስለ ሰላም ልንሰብክ የምንችለው እቺ ሀገር ስትኖር ነው። ስለዚህ ሰላም የመንግስት ጉዳይ ነው ብለን ጥግ የምናስቀምጠው ጉዳይ እንዳልሆነ እያየን ያለ ነው። ስለዚህ ይሄን እንዴት በጋራ እናንጣ? ጥልቅ የሆነ የሀገር ፍቅራችንን ልክ እንደ ጀግኖች አባቶቻችን ትላንት ደም ከፍለዋል፣ ትላንት ዋጋ ከፍለዋል። ለምን? ለዛሬው ማንነታችን ሲሉ። ስለዚህ ለሰላም ስንል፣ ለሰላም ጉዳይ ስንል ከሌሎች ከሚመጡት ጠላቶቻችን ዛሬ እኮ ኢትዮጵያ እኮ እጅግ በጣም በዓለም ላይ አስደናቂ ሰላም ያላት ሀገር ናት። ስለዚህ ይህን ሰላም ያላትን ሀገር ለማወክ ደግሞ የሚፈልጉ ጠላቶች አሉ። ስለዚህ ይህን እንዴት ነው በጋራ ነው የምንከላከለው? ለሃይማኖት ተቋማት ብቻ የምንሰጠው ጉዳይ አይደለም፣ ወይም ለመንግስት ብቻ የምንሰጠው ጉዳይ አይደለም። እኛም እንደ ወጣቶች ያለ ትክክለኛ አመለካከቶቻችንን፣ ሀሳቦቻችንን በንግግር በክርክር የሚያምን ወጣትን መሆን ያለብን። በእርግጥም አለን። ሀገራችን ምንም አትሆንም፣ እርግጠኛ ነኝ። ለምን? ሀገር ወዳድ ህዝብ እየተነሳ ነው ያለው። ከምንም ነገር የጸዳ አንድ ደም፣ አንድ ኢትዮጵያ፣ አንድ ዓላማ ያለው ህዝብ አለ። ስለዚህ ኢትዮጵያ የትም አትወድቅም። ሌላው ደግሞ ትልቁ ለወጣቶች ማስተላለፍ የምፈልገው የአሜሪካንን ስልጣኔ እያየን መጎምጀቱ ብቻ ሳይሆን አሜሪካ ለዚህ ውጤት የደረሰችው ለፍታ ነው። በአንድነት ተጋግዘው ነው ዛሬ ዓለምን የሚያጓጓው ኢኮኖሚ ላይ ደረሰችው። እኛም መድረስ እንችላለን። የ3000 ታሪክ ያለን እኮ ነን። ስለዚህ መድረስ የትም ቦታ አሜሪካ የደረሰበት ከዛም በላይ መድረስ እንችላለን። ለምን? አመለካከታችን መታደስ አለበት። ኢትዮጵያዊነታችንን በፍቅር በእውነት በሀገር ወዳድነት ልንለብሰው ይገባል። የዛን ሰዓት እጅና ጓንት ሆነን እንሰራለን። አንድ ሜዳ ገብተናል። አንድ ቡድን ነን። አንድ ማሊያ ነን። ቁጥሩ ቢለያየም ግን ዓላማችን አንድ ነው። የጠላታችንን የድህነትን መረብ ውስጥ ጎሏን ኳሷን ማስገባት ነው። ያቺ ኳስ ልማት ናት። ስለዚህ ይሄን ልናስገባ ይገባል። ጠላታችንን በጥረት ሳሙና ማንጻት ይቻላል። በምኞት ብቻ አይደለም፣ ከልብ በመነሳት ሀገሬ የኔ ናት በማለት፣ ህዝቤ የኔ ነው በማለት፣ ኦሮሚያ የኔ ነው፣ ትግሬ የኔ ነው፣ ሲዳማ የኔ ነው፣ ሌላውም የኔ ነው። ውበታችን እንደ ቁጥራችን ነው። ዓላማችን ግን ምንድን ነው? አንድ team ነን፣ አንድ ዓላማ ነን፣ ማሸነፍ ነው። አንድ team ውስጥ የገባ ሰው 11ዱም team እግር ኳስ ላይ የተለያየ ሀሳብ አለው እንዴ? ራሱ ላይ ጎል የሚያገባ አለ እንዴ? የለም። ሁሉም ለማለት ነው ወደ ተቃራኒ ጎል ለማስገባት ነው። ስለዚህ ቁጥራችን ቢለያይም ዓላማችን፣ ማለያችን፣ team ኣችን አንድ ነው። እሷም ኢትዮጵያ አንድ እምዬ ሀገራችን ናት። ስለዚህ እኛም አለን፣ ሀገራችን ምንም አትሆንም። የጀመረችውን ልማት ደግሞ እናስቀጥላለን። በጣም እናመሰግናለን።